ታኅሳስ 19 የመልአኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል ይህን በማሰብ እናከብራለን። የመልአኩ ወዳጆች share በማድረግ ለሁሉም አድርሱልኝ። ታኅሳስ 19 መልአኩ ቅዱስ ገብርኤል ሰለስቱን ደቂቅ ከእሳት ያወጣበት ዕለት ነው። ታሪኩም እንዲህ ነው። ቅዱስ መጽሐፉ እንደሚነግረን አባቶቻችንም እንዳስተማሩን ነገሩ እንዲህ ነው። ዘመኑ ጣዖት የሚመለክበት ንጉሥ ናቡከደነጾር የእግዚአብሔር ሰዎቹን የቅዱስ ገብርኤል ወዳጆች የነበሩትን ወጣቶች አናንያ፣ አዛሪያ፣ ሚሳኤል ነበሩ። ታሪኩም እንደሚነግረን ንጉሥ የጣዖት ምስል አሰራ። በገሊላ አውራጃም ያለውን ሕዝብ ጠርቶ ለጣዖት ያልሰገደ ወደ እሳት ውስጥ ይጣል ብሎ አወጀ። በዚህም መካከል ሰለስቱ ደቂቅ ነበሩ። የንጉሥ ትእዛዝ ነውና ሕዝቡ ሁሉ ለጣዖቱ ሲንበረከክ፣ እነርሱ ግን ቆመው ያዩ ነበር። እግዚአብሔር የሆነ ሰው ምንም ነገር አያስፈራውም። ናቡከደነጾርም እነርሱ ላቆመው ጣዖት አለመስገዳቸውን ሲሰማ ተናደደ፣ ተበሳጨም። እሳቱን 7 እጥፍ እንዲነድ አደረገው። ሶስቱንም አስሮ እሳቱ እያሳየ ከመቃጠል ወይም ለጣዖት ከመስገድ የቱ ይሻላችኋል አላቸው። እነሱም እንደዚህ ብለው መለሱለት፣ የምናመልከው አምላክ ከሚነደው እሳት እቶን ያድነናል፣ ባያድነንም እንኳን አንተ ለምታመልከው ጣዖት አንሰግድም አሉት። በዚህም ጊዜ ጉልበት ያላቸው ሰዎችን ተፈልገው ሶስቱን ወጣቶች አስረው ወደ እሳት እቶን ውስጥ ጣሏቸው። ወታደሮቹም የእሳቱ ወላፈን አቃጠላቸው። ሰለስቱ ደቂቅ ግን መላእክት ቅዱስ ገብርኤል ከሰማይ ወርዶ እሳቱን አበረደላቸው፣ አጠፋላቸውም። በዚህ ጊዜ ንጉሥ ናቡከደነጾር እንዲህ በማለት መሰከረ። እኛስ አስረን የጣልናቸው ሶስቱ ነበሩ። አሁን ግን አራተኛው ሰው በእሳቱ ሲመላለስ ይታየኛል፣ እንዲሁም የአማልክት ልጆች ይመስላሉ አለ። እግዚአብሔርን የማዳን ሥራ ሲገልጽ ቅዱስ ገብርኤል ሲታይ አዋጅ ሁሉ ተሻረ። ጉልበት ሁሉ ለጣዖት ተብሎ የነበረው ጉልበት ሁሉ ለሰለስቱ ደቂቅ አምላክ ይሰግድ ይንበረከክ ተባለ። ይህን ሁሉ ታኅሳስ 19 ቀን ሆነ። በዚህም ምክንያት በታላቅ ድምቀት የመልአኩ የቅዱስ ገብርኤል ዓመታዊ ክብረ በዓል እናከብራለን ማለት ነው። ለእግዚአብሔር ምስጋና ይሁን። የመላእክት የቅዱስ ገብርኤል ጥበቃ፣ ረድኤት፣ በረከት አይለየን። አሜን።